ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ስፍራ የጌታ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ Prophet ጆሹዋ ነኝ። ዛሬ ደግሞ እግዚአብሔር አምላክ በውስጥ ያስቀመጠውን ትንቢታዊ መልእክት ወደ እናንተ ላስተላልፍላችሁ መጥቻለሁ። እንግዲህ በዚህ ቃል ደግሞ ለብዙዎቻችሁ ድልድይ ይሆናል። ብዙዎቻችሁ ካላችሁበት ስፍራ የምትወጡበት፣ የምትሻገሩበት ቃል ይሆናል። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱስ ሲናገር ቃሉን ላከ ፈወሳቸው ይላል፣ ከጥፋታቸው መለሳቸው ይላል። ስለዚህ የእግዚአብሔር ቃል power አለው። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል አቅም አለው። ካላችሁበት ስፍራ ከየትኛውም ሁኔታ ውስጥ ብትሆኑ ያወጣችኋል። የእግዚአብሔር ቃል ካለሽበት፣ የእግዚአብሔር ቃል ካለህበት ስፍራ ያወጣል። የእናንተ ሁኔታ የመቀየር አቅም አለው። ኢየሱስ ለዘላለም ጌታ ነው። በመሳፍንት ምዕራፍ 6 ቁጥር 11 ላይ ያለውን ቃል አነባለሁ። ከዛ በኋላ ደግሞ አውጃለሁ፣ እጸልያለሁ። ኢየሱስ ጌታ ነው። መሳፍንት ምዕራፍ 6 ቁጥር 11 ላይ በጌታ በኢየሱስ ስም አነባለሁ። የእግዚአብሔርም መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባር ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያውያንም ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። ድፍን እስራኤል ዘሩን አስበልቷል። ሚዲያውያንና አማሌቃውያን መጥተው የእስራኤልን ዘር በልተዋል፣ አጠፍተውታል፣ አውድመውታል። ነገር ግን ከእስራኤል መካከል አንድ ግን ዘሩን ያላስበላ save ያደረገ ሰው ነበር፣ የተደበቀ ሰው ነበር። ያም ሰው ደግሞ ጌዲዮን ነው። ኢየሱስ ለዘላለም ጌታ ነው። ብዙ ሰው አስበልቷል፣ የለውም፣ ባዶ ቀርቷል። ጌዲዮን ግን ዘሩን ይዞ ሳያስበላ መጽሐፍ ቅዱስ ሲናገር በወይን መጥመቂያ ውስጥ ይላል፣ ወይን በሚጨመቅበት ውስጥ ስንዴ ይወቃ ነበር ይላል። ተሰውሯል እዛ ውስጥ ገብቶ ግን ስንዴ ይወቃ ነበር ይላል። እኔ ላችሁ አውጃለሁ፣ የእናንተ ነገር አይበላም። ጠላት የእናንተን ጉዳይ አይበላውም። ጠላት ያንቺን በረከት፣ ያንቺን ስኬት፣ ያንቺን ትዳር፣ ያንቺን ልጆች በኢየሱስ ስም አይበላም። አንድ ሰው እስኪ እንዲህ ይበል፣ ጠላት የኔን ነገር አይበላም ይበል። እስኪ ነገሬ አይበላም በይ፣ በኢየሱስ ስም አይበላም። ጌዲኦን በወይን መጭመቂያ ውስጥ ስንዴ ይወቃ ነበር ይላል። በደንብ ስሙኝ። ይህ ስፍራ ስንዴ የሚወቃበት አይደለም፣ ወይን የሚጨመቅበት እንጂ። ጌዲዮን ግን ስፍራው ሳይሆን ማይሆን ስፍራ ውስጥ የገባ ሰው ነው። የሚገርም እህል ይዟል። ለሀገር የሚሆን ለከተማ የሚሆን እህል ይዟል። ዘር ይዞ ነው የገባው። ክብር ለኢየሱስ ይሁን። በጣም የሚገርመው ነገር በማይመች ሁኔታ ውስጥ ግን ምቹ አየር የፈጠረ ሰው ነው ለኔ ጌዲዮን። ሁኔታው አይመችም፣ ወቅቱ አይመችም። ነገር ግን በማይመች ሁኔታ ውስጥ ሆኖ ግን ምቹ ነገር የፈጠረ ሰው ነው። ይቻላል። በማይመች ሁኔታ ውስጥ ሆኖ ግን ምቹ ነገር create ማድረግ ይቻላል፣ መፍጠር ይቻላል። ጌዲኦን ፈጠረ። በወይን መጨመቂያ ውስጥ ስንዴ የሚወቃበትን ቦታ ፈጠረ። ካራዶስኬ ፕሌቬኖኪያ ዳኢኬስቶ ዳኖሺ ካባያ። እንደዚህ አይነት create የሚያደርጉ ሰዎች ይነሳሉ። በማይመች ሁኔታ ውስጥ ግን ምቹ ሁኔታን የሚፈጥሩ ሰዎች ይነሳሉ። ኢየሱስ ለዘላለም ጌታ ነው። አይመችም፣ ሁኔታው አይመችም፣ ጊዜው አይመችም፣ ወቅቱ አይመችም፣ ሰዓቱ አይመችም። ግን ምቹ ሁኔታን ፈጠረ። ስንዴ የሚወቃው ንፋስ ባለበት ነው፣ አየር ባለበት ነው። ሰፊ ስፍራ ይፈልጋል። እሱ ግን ወይን በሚጨመቅበት ስንዴ ይወቃል። ነገሩን ሳያስበላ የጠበቀ ሰው፣ God የሰጠውን በረከት ሳያስበላ save አድርጎ ያቆየ ሰው። ብዙ ሰው ብዙ ነገር ተቀብሎ ሊሆኑ ይችላል። አብዛኛው ሰው አንድ ነገር ለማግኘት ብዙ ዋጋ ከፍሏል፣ ከፍሎ ነው የሚያገኘው። በደንብ ስሙኝ። ትልቁ ነገር መቀበላችሁ ብቻ ሳይሆን ከእግዚአብሔር ዓለም የተቀበላችሁትን ነገር ማቆየት ነው ዋናው ነገር። ዋናው ነገር ማሰንበት ነው። ነገሩ አንቺ ጋር ይቆያል ወይ ነው። አንቺ ጋር መሰንበት ይችላል ወይ? እግዚአብሔር የሰጣችሁ በረከት፣ የሰጣችሁ ስኬት፣ የሰጣችሁ position እናንተ ጋር መሰንበት ይችላል ወይ? እናንተ ጋር መቆየት ይችላል ወይ? ጌዲዮን አቆይቷል እንደምንም አድርጎ። እንደ ሌሎች ማስበላት ይችላል። እንደ ሌሎች እንደ እስራኤላውያን ማስወሰድ ይችላል። ነገር ግን save አድርጎታል፣ ጠብቆታል። ለተቀበለው ነገር protection ሆኗል። ጠላት እንዳይበላው እንዳይወስደው። ኢየሱስ ጌታ። ትልቁ ነገር መቀበላችሁ ብቻ ሳይሆን የተቀበላችሁትን ነገር ማሰንበት መቻል አለባችሁ። እግዚአብሔር የሰጣችሁ ነገር እናንተ ጋር መሰንበት አለበት። እግዚአብሔር የሰጣችሁ በረከት እናንተ ጋር መቆየት አለበት። ጠላት መጥቶም እንዳይወስድ in the name of Jesus አውጃለሁ። ዛሬ በጌታ በኢየሱስ ስም ነገራችሁ በጠላት አይበላም። 4 ዓመት ጸልያችሁ የተቀበላችሁትን ጉዳይ፣ 5 ዓመት፣ 6 ዓመት፣ 15 ዓመት ጸልያችሁ የተቀበላችሁትን ጉዳይ ግን ጠላት በቀላል መጥቶ መውሰድ የለበትም። መውሰድ መንጠቅ የለበትም። ነገራችሁን መጠበቅ መቻል አለባችሁ። ዋናው ነገር መቀበል ብቻ አይደለም፣ መጠበቅ ጭምር ነው። መጠበቅ ነው፣ ማሰንበት ነው። እናንተ ጋር መቆየት አለበት። ትዳራችሁ እናንተ ጋር መሰንበት አለበት። ልጆቻችሁ እናንተ ጋር መሰንበት አለባቸው። የተቀበላችሁት ጸጋ እናንተ ጋር መቆየት አለበት። God የሰጣችሁ በረከት እናንተ ጋር መሰንበት አለበት። እስራኤል ጋር የለም፣ ተወስዷል። ሚዲያውያን አማሌቃውያን መጥተው አቃጥለውታል፣ ወስደውታል፣ ዘርፈውታል። አንድ ግን ዘሩን ያላስበላ ሰው ይዞ የተደበቀ በወይን መጭመቂያ ውስጥ ግን ስንዴ የሚወቃ አንድ ሰው ነበር። ያም ሰው ጌዲኦን ነው። ጌዲኦን ነው። ብዙ ሰው አስበልቷል። ማጋዶሺ ካብራ አጋስ ካብራ ቬናቲያኖሲያ። እግዚአብሔር ባለበት ስፍራ ሲመጣ መጽሐፍ ቅዱስ ታያላችሁ። እግዚአብሔር ባለበት ስፍራ በዛ በወይን መጭመቂያ ውስጥ ተሰውሮ ባለበት የጌታ መልአክ መጣ ይላል። እናንተ የት ውስጥም ሁኑ፣ የት ውስጥም ተሰወሩ፣ ብቻ የሚበላ ምግብ እናንተ እጅ ይኑር፣ እግዚአብሔር ይመጣል። የት ውስጥም ሁኚ አንቺ ጋላዳኮሲ ካብረሃስ ካታባያ ለ nation የሚሆን መልእክት ያላቸው ሰዎች ተሰውሮ የተደበቁ፣ ሀገር የሚፈውስ ነገር ያላቸው፣ ሀገር የሚታደጉ፣ ሀገር የሚያስመልጡ glory ተሸክመው ግን ተሰውሮ ያሉ ሰዎች አሉ። የሰማይ አጀንዳ አለባቸው፣ ነገር ግን ተደብቀው ያሉ ሰዎች አሉ። እላችሁ ላይ አውጃለሁ። ለሀገር ምግብ የሚሆኑ ትክክለኛ ባለራዕይነት ለሕዝብ ምግብ መሆን ነው። ምግብ ይዟል። ይሄ ሰው የሚበላ ነገር ይዟል። ለቀጣይ nation የሚሆን ዘር ይዟል። ጌታ ባለበት ስፍራ መጣ። ጌዲኦን የሚገርም ነገር ይዞ ግን የማይሆን ስፍራ ውስጥ የተቀመጠ ሰው ነው። ዛሬ በተለያየ ዓለም ያላችሁ ይህን ቪዲዮ የምታዩ ሰዎች ትልቅ ነገር እግዚአብሔር ሰጥቷችሁ ትልቅ proposal ይዛችሁ ከእናንተ አልፎ ሀገር የሚቀይር፣ ከተማችሁን ሁሉ የሚፈውስ፣ ለብዙ nation የሚሆን ነገር ይዛችሁ ነገር ግን ተሰውራችሁ ያላችሁ፣ ተደብቃችሁ ያላችሁ፣ ግድ የላችሁም። እግዚአብሔር አሁን መጥተዋል። ጊዜያችሁ አሁን የእናንተ ይሆናል። በኢየሱስ ስም ከተሰውራችሁበት ትገለጣላችሁ። አንድ ሰው እስኪ እገለጣለሁ ይላል። ድገምና ድገሚና እገለጣለሁ በይ። ድገምና እገለጣለሁ በሉ። ኢየሱስ ለዘላለም ጌታ ነው። ተሰውሮ ባለበት መጣ። God እግዚአብሔር የያዘውን ይፈልጋል። በእጃችሁ ላይ ምን አለ? የጠበቃችሁት ነገር ምን አለ? እግዚአብሔር የሆነ ነገር ከያዙ ሰዎች ጋር፣ የሰማይ አጀንዳ ከያዙ ሰዎች ጋር፣ የሰማይ ፕሮግራም ከያዙ ሰዎች ጋር ጉዳይ አለው። እነዚህ አይነት ሰዎች ሀገር የሚፈውሱ ሰዎች ናቸው። ትልቅ አጀንዳ ይዘው የተሰወሩ ሰዎች፣ ለሀገር የሚሆን፣ ለሕዝብ የሚሆን፣ ከተማ የሚቀይር ነገር ይዘው የተሰወሩ ሰዎች አሉ። በተሰወረበት ስፍራ የእግዚአብሔር መልአክ መጣ፣ ጌታ መጣ። እዛው ባካችሁ ባላችሁበት ስፍራ አሁን ጌታ መጥተዋል። ሃሌሉያ። እንዲህ ይላል፣ ሃሌሉያ። እግዚአብሔር መልአክ ለእርሱ ተገልጦ የት? እዛው ወይን መጭመቂያ ውስጥ የጌታ መልአክ መጣ። ካባዲ ኮኖሲ ካባያ ስፍራው አይመችም፣ ግን ጌታ መጣ። በማይመች ሁኔታ ውስጥ ሆኖ ጌታ የሚያገለግል ሰው ማን ነው? ጌዲዮን በማይመች ሁኔታ ውስጥ ሆኖ ግን የሚመች ሁኔታ የፈጠረ ሰው ነው። እንዳትረሱ። Yes፣ ማስበላት ይችላል፣ ማስወሰድ ይችላል። ነገር ግን ጠብቆታል። እናንተ ጋር መቆየት አለበት። እግዚአብሔር ግን ወደ ጌዲዮን ዘወር ብሎ እግዚአብሔር ያገኘው አንድ ሰው ነው፣ ጌዲዮንን። በዚህ በአስቸጋሪ ሁኔታ ውስጥ ሆኖ እያለፈ ያለ አንድ ሰው አለ። በጣም በእንደዚህ በጭንቅ ውስጥ ያሳለፋችሁ ያላችሁ ሰዎች፣ በግራ መጋባት ውስጥ ያላችሁ ሰዎች፣ ነገር ግን እግዚአብሔር የሰጣችሁን በረከት ጠብቃችሁ ያላችሁ፣ ቅድስናችሁን ጠብቃችሁ ያላችሁ፣ እግዚአብሔር መፍራታችሁን ጠብቃችሁ ያላችሁ፣ ከእግዚአብሔር ዓለም የተቀበላችሁ አደራ ጠብቃችሁ ያላችሁ ቅዱሳን፣ ለእናንተ አገልጋዮች፣ ለእናንተ መልእክት አለኝ። እግዚአብሔር ወደ እናንተ አሁን መጥተዋል። እግዚአብሔር አምላክ በኃይል ያስነሳችኋል። በኃይል ትነሻለሽ፣ በኃይል ትነሳላችሁ። አሁን ጊዜው የእናንተ ነው። አሁን ጊዜው የእናንተ ነው። በተለያየ ሁኔታ ውስጥ እያሳለፋችሁ ያላችሁ፣ በብዙ ግራ መጋባት ውስጥ፣ ነገር ግን ነገራችሁን ጠብቃችሁ ያላችሁ፣ በማይመች ሁኔታ ውስጥ ነገር ግን ምቹ ሁኔታ እየፈጠራችሁ እያመለካችሁ ያላችሁ፣ የተሰጣችሁን ጸጋ ያልጣላችሁ፣ እግዚአብሔርን እስካሁን ድረስ እያገለገላችሁ ያላችሁ ሰዎች ለእናንተ መልእክት አለኝ። አሁን ጊዜው የእናንተ ነው። አሁን ጌታ መጥቷል። እግዚአብሔር ወደ እሱ ዘወር ብሎ እግዚአብሔር አሁን ወደ እናንተ ዘወር ይላል። ማላይ ላውራ ባካችሁ። አሁን እግዚአብሔር ፊቱን ወደ እናንተ ይመልሳል። አሁን እግዚአብሔር ወደ ቤትሽ ይመልሳል። አሁን እግዚአብሔር ዓይኑን ወደ እናንተ ያነሳል። ወደ ቤትሽ ያነሳል። ወደ ራእዮቻችሁ ያነሳል። ወደ vision ኣችሁ ያነሳል። ወደ እናንተ እግዚአብሔር አሁን ፊቱን ያነሳል። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ አሁን በዚህ በጉልበት ሂድ ይላል። በዚህ በጉልበት ሂድ ማለት አሁን ባለህ መረዳት፣ አሁን ባለህ አቅም፣ በዚች አቅም፣ አሁን ባለህ በዚህ anointing፣ አሁን በዚህ ባለህ እምነት፣ በዚህ በራሱ ቀጥል። በዚህ ጉልበት አሁን ሂድ። አሁን ባለ በዚህ መነሳት ቀጥል፣ እንዳታቆም። Don't give up። እንዳታቆም፣ ተስፋ እንዳትቆርጥ ቀጥል። በዚሁ ሂድ። ምን ታደርጋለህ ጌታ ሆይ? ሚዲያውያንን አሳልፌ እሰጣለሁ። ታልፎ ይሰጣችኋል። እንዲህ አለ፣ በዚህ በጉልበት ሂድ፣ እስራኤልንም ከሚዲያም እጅ አድን። እስራኤልን ነፃ የምታወጣ አንተ ነህ አለ እግዚአብሔር። ነፃነት ያለው አሁን ባንተ እጅ ነው። ነፃ እንድታወጣ እልክሃለሁ። ነፃ እንድታወጣ እስራኤልን ከተገዛበት ነፃ የምታወጣ አንተ ነህ። ነፃ አውጪነት የሚላኩ ሰዎች አሉ። ኢካ ብሮቮኖ ሲካ ከዚህ በኋላ ነፃ የምታወጪው አንቺ ነሽ። ብዙዎችን ከታሰሩበት፣ ከተያዙበት፣ በጠላት እስራት ውስጥ ከወደቁበት ነፃ የምታወጣው አንተ ነህ። ነፃ የምታወጪው አንቺ ነሽ። ነፃ የምታወጡት እናንተ ናችሁ። ግላቶሪያ ቢሻ አንድ ሰው እስኪ ነፃ አወጣለሁ ይላል። እልክሃለሁ እስራኤልን ነፃ እንድታወጣ ከምን? ከሚዲያም እጅ። እስራኤል ከወደቀበት፣ ከተገዛበት፣ ከተሸነፈበት፣ እጁን ከሰጠበት ማካሺ ካብራቫ ካዳባስ አሁን ጊዜው የእናንተ ነው። የምትነሱበት ጊዜ ነው። እግዚአብሔር አሁን በእናንተ ነፃ የሚያወጣበት ጊዜ ነው። አሁን ተራው የእናንተ ነው። አሁን ተራው ያንቺ ነው። ተነሺ፣ ተነሱ።
አሁን ተራው የእናንተ ነው። እግዚአብሔር በእናንተ ሊሰራ ተነስቷል። እግዚአብሔር በእናንተ በተሰወራችሁ ሰዎች፣ በተደበቃችሁ ሰዎች፣ ትልቅ አቅም ይዛችሁ በተሰወራችሁ ሰዎች፣ በእናንተ እግዚአብሔር አምላክ ነፃ ሊያወጣ፣ ፋይናንሱ ነፃ ሊያወጣ፣ ህዝቡን ነፃ ሊያወጣ፣ ኢኮኖሚውን ነፃ ሊያወጣ። አረ ኢየሱስ ለዘላለም ጌታ ነው። በኢየሱስ ስም እግዚአብሔር አምላክ በእናንተ ነፃ ያወጣል። አንድ ሰው እስኪ እግዚአብሔር በእኔ ነፃ ያወጣል ይላል። ሚኮቫታይ እግዚአብሔር በእኔ ነፃ ያወጣል። እግዚአብሔር በእኔ ከተማይቷን ህዝቡን ነፃ ያወጣል። ኢየሱስ ለዘላለም ጌታና ጌታ ነው። Yes፣ በእናንተ ነፃ ያወጣል። በእኛ እግዚአብሔር ነፃ ያወጣል። Yes፣ እግዚአብሔር እንደ ሰው አቆጣጠር አይመጣም። እግዚአብሔር የራሱ ጊዜ አለው። በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ። ምን ብዬሃለሁ? ልኬሃለሁ። ምን እንድትሰራ? ነፃ እንድታወጣ ልኬሃለሁ። ነፃ እንድታወጣ፣ እንድትፈውስ፣ እንድታስነሳ፣ ሌላ generation እንድታስነሳ እግዚአብሔር ይልካችኋል። ከዚህ በኋላ ሌላ እንዳትጠብቁ፣ ተረኛው እናንተ ናችሁ። እጸልያለሁ አሁን። ጌታ ሆይ፣ በተለያየ ዓለም ሆነው ይህን ቪዲዮ ለሚመለከቱ ሰዎች፣ ሴቶች፣ ወንዶች፣ እጸልያለሁ በጌታ በኢየሱስ ክርስቶስ ስም በሚገርም glory እንዲነሱ፣ ኃይል ይዘው ቅባት ይዘው እንዲነሱ ጸልያለሁ። መንፈስን ተሸክመው እንዲንቀሳቀሱ ጸልያለሁ። ሀገር የሚፈውስ ነገር ይዘው ግን የተሰወሩ፣ ለከተማ የሚሆን፣ ለሀገር የሚሆን፣ ለሕዝብ የሚሆን ትልቅ በረከት ይዘው ግን የተሰወሩ፣ የሚበላ ምግብ ያላቸው፣ የሚበላ ምግብ ያላቸው፣ ሕዝብ የሚያሳርፉ ነገር ግን የተሰወሩ የምትገለጡበት ጊዜ ነው። የምትፈለጉበት ጊዜ ነው። የሰማይ አይኖች በእናንተ ላይ ናቸው። ጊዜው ነው አሁን፣ ሰዓቱ ነው አሁን። እግዚአብሔር በእናንተ ነፃ ያወጣል። የትውልዱን ቀንበር በእናንተ እግዚአብሔር ይሰብራል። የከተማይቱን መርገም በእናንተ ይሰብራል። In Jesus name። ተባረኩ። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ሻሎም።